ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ከየ እስከ ተ ያሉ ፊደላትን ይዤላችሁ መጥቻለሁ። ቀስ ብዬ ነው የምጽፍላችሁ። መጀመሪያ ግን ደብተርና እስክሪብቶ ማዘጋጀት ይኖርባችኋል። እሺ፣ እየጻፋችሁ ነው የምትከታተሉ። ስለዚህ መጀመሪያ የን እናያለን ማለት ነው። በደንብ ተከታተሉኝ። እሺ፣ የን ስትጽፉ መጀመሪያ ይሄው፣ ከዛ የመጀመሪያ አንድ መስመር ነው ያደረኩኝ። ከዛ እችን እንደዚህ በክብ ክብ ማድረግ ነው። የ፣ ከዛ ዩ፣ ዩን ስትጽፉም ራሷን የ ነው። እሺ፣ መጀመሪያ ምጽፉ ይኸው የን ጻፋችሁ። ከዛ ጎኗ ጋር እንደዚህ ቅጥያ ማድረግ ነው። ዩ፣ ከዛ ይ፣ ይ፣ ይን ስትጽፉም በተመሳሳይ እንደዚህ ታደርጉና ይ፣ ያው የ፣ ዩ፣ ይ። ከዛ ያ፣ ያ አራተኛ ፊደል ያን ስትጽፉ ደግሞ አሁንም ራሷን የ ትጽፉና ራሷን የን ትጽፋላችሁ። ከዛ በግራ በኩል እንደዚህ ማድረግ ነው። ያ አራተኛ ፊደል። ከዛ የ አምስተኛ ፊደል የ ላይ ደርሰናል። ራሷን አሁንም የን ትጽፉና እንደዚች፣ ቀላል ነው አይደለ? አንድ ቋሚ መስመር ታሰምራላችሁ። ከዛችን እንደዚች ክብ መስራት ነው። የ አምስተኛ ፊደል የ ደግሞ ቀለበት አላት። እንደዚች ታደርጋላችሁ ጎኗ ጋር። ከዛ ይ ስድስተኛ ፊደል ይን ስትጽፉ ደግሞ አሁንም ራሷን የን፣ ሁሉንም ስትጽፉ የን ትጽፋላችሁ ቀድማችሁ። ከዛ ይ እንደዚች ይ፣ ያው ይን ስትጽፉ ደግሞ እንደዚህ ነው። እሺ፣ እቺን እንደዚህ የራሷን የን ትጽፋላችሁ። ከዛ ወደ ግራ ወደ ላይ፣ ከዛ እንደዚህ በዚህ መልኩ ትጽፋላችሁ። ይ፣ ከዛ ዮ ሰባተኛ ፊደል ዮን ስትጽፉ ደግሞ ራሷን የን በተመሳሳይ እንደዚህ ትጽፉና ያው ራሷን የን ጻፍኩኝ። ከዛ ያው ከላይ ቅጥያ ማድረግ ነው ዮ። እሺ፣ አንድ አብረን እንቁጠር። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ስለዚህ የና የየ ቤተሰብ እነዚህ ናቸው ማለት ነው። ከዛ ደና የደን ቤተሰብ እናያለን። ደን ስትጽፉ ደግሞ ይኸው ደ፣ በደንብ ተከታተሉ። ደ፣ ከዛ ዱ፣ ዱን ስትጽፉ ደግሞ ዱ፣ ዱ፣ ዱን ስትጽፉ ደግሞ ጎኗ ጋር ቅጥያ ታደርጋላችሁ። ከዛ ዲ፣ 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 ዲ ደግሞ ከታች እግሯ ጋር ቅጥያ ታደርጋላችሁ። ዲ፣ ዳ፣ ዳ፣ ያው በግራ በኩል ታጥራለች እቺ። ዳ ደግሞ በግራ በኩል እግሯ አጭር ነች ማለት ነው። አራተኛ ፊደል ዳ። ከዛ ዴ፣ ዴን ስትጽፉ አሁንም በተመሳሳይ ዴ፣ ራሷን ደን ትጽፉና ከዛ ቀለበት ማድረግ ነው። እሺ፣ በቀኝ በኩል ዴ፣ ያው ዴ። ከዛ ድ፣ ድን ስትጽፉ ደግሞ ያው ድ፣ ድ ደግሞ ከላይ ነች። ድ ከላይ ቅጥያ ታደርጋላችሁ። ስድስተኛ ፊደል ድ። ከዛ ዶ፣ ዶን ስትጽፉ ደግሞ ያው ከዛ በቀኝ በኩል እግሯ ታጥራለች። ዶ ሰባተኛ ፊደል ደግሞ በቀኝ በኩል እግሯ ታጥራለች። አራተኛ ፊደል በግራ በኩል፣ ሰባተኛ ፊደል ደግሞ በቀኝ በኩል እግሯን አጠር እናደርጋታለን ማለት ነው። ቀጥለን ደግሞ ጀና የጀን ቤተሰብ እናያለን። ከዛ በፊት እንቁጠር። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ዷ ስምንተኛ ፊደል ዷ አለች። እሷን እንጻፋት። ዷ፣ ዷን ስንጽፍ ደግሞ ይኸው ዳን እንጽፍና እዚህ ጋር እንደዚህ ቅጥያ ማድረግ ነው። ዷ እቺ ደግሞ ዷ ዳን ጽፈን እግሯ ጋር እንደዚህ ቅጥያ እናደርጋለን። ዷ ስምንተኛ ፊደል ዷ ነች። ከዛ ጀን እናያለን። ጀና የጀን ቤተሰብ ጀን ደግሞ የምንጽፈው ራሱን ደን እንጽፍና ቅጥያ ማድረግ ነው። እሺ ቀጥታ ደን ትጽፋላችሁ። ያው እንደዚህ ያው ደን ጻፋችሁ። ከዛ ጀ ለማድረግ ራሷ ጋር ቅጥያ ማድረግ ነው። እች ራሷ ጋር ያው እንደዚህ ጀ። ከዛ ጁ፣ ጁ ስትሉ ደግሞ አሁን በተመሳሳይ ጁ ጁ። ከዛ ጂ ሶስተኛ ፊደል ጂን ስንጽፍ ደግሞ አሁንም ጂ ጂ። ከዛ ጃ ጃ ጃን ስንጽፍ ደግሞ ያው ጃ። ከዛ ጄ አምስተኛ ፊደል ጄ ጄ ጄ። አሁን አምስተኛ ፊደል ጄ ላይ ደርሰናል ማለት ነው። ከዛ ጅ ጂ ጂ ጆ ጆ ጆ። ከዛ ጇ ስምንተኛ ፊደል ጇ። ጇ። ያው እሺ፣ አንድ አብረን እንቁጠር። ጀ ጁ ጂ ጃ ጄ ጅ ጆ ጇ። ስለዚህ ይሄ ደግሞ ጀና የጀ ቤተሰብ ነው ማለት ነው። ጀና የጀ ቤተሰቦች ናቸው። ከዛ ገና የገ ቤተሰብ እናያለን። ገ ያው ቀላል ነው። እንደዚህ ታደርጋላችሁ። ከዛ ወደ ታች መውረድ፣ መጀመሪያ አንድ አግድም መስመር፣ ከዛ አንድ ቋሚ መስመር ገ እንለዋለን። ከዛ አሁን በተመሳሳይ ጉን ስንጽፍ አንድ አግድም መስመር እንደዚህ፣ ከዛ ወደ ታች እንወርዳለን። ከዛ ቅጥያ እናደርጋለን። ጉ ሁለተኛ ፊደል፣ ከዛ ጊ ጊ ሶስተኛ ፊደል ደግሞ አሁንም ጊ፣ ዋጋ እንደዚህ ጊ። ጋ ጋን ስንጽፍ አሁንም ራሷን እንደዚህ ገን እንጽፍና ከዛ እንደዚህ ጋ ጋ። ጌ አምስተኛ ፊደል ጌ። አምስተኛ ፊደል ደግሞ እንደተለመደው ቀለበት ፊደሎች ናቸው። ስለዚህ ቀለበት እናደርጋለን ማለት ነው። እዚህ ጋር ጌ። ከዛ ግ ስድስተኛ ፊደል ግ ላይ ደግሞ ያው ስድስተኛ ፊደል ግን ስትጽፉ ደግሞ እንደዚህ ታደርጋላችሁ። ከዛ ያው በውስጥ በኩል ቀለበት እናደርጋለን። ግ ጎ ጎ። ያው ጎ ላይ ደግሞ ራሷን ገን ትጽፉና ከላይ እንደዚህ ምልክት እናደርጋለን። ጎ። ከዛ ጓ ስምንተኛ ፊደል ጓን ስንጽፍ ደግሞ አሁንም እንደዚች እናደርጋለን። ከዛ እንደዚህ እናደርጋለን። እሺ ያው ከዛ እንደዚህ እሺ ጓ። እቺ ስምንተኛ ፊደል ጓ ነች። ያው ፓርከር እንትን ይላል ጓ። ስለዚህ እቺ ጓ ነች። አብረን አንዴ እንቁጠር። ገ ጉ ጊ ጋ ጌ ግ ጎ ጓ። ገና የገ ቤተሰብ ነው ማለት ነው። እሺ እስኪ እናጥፋና ደግሞ ሌሎችን እናያለን ማለት ነው። እሺ ቀጥለን ጠና የጠን ቤተሰብ እናያለን። በደንብ ተከታተሉ። እሺ ቀላል ነው። ያው ጠን ስጽፎ እዚህ ጋር እንደዚህ ጠ ጡ፣ ያው ጡ ጎኗ ጋር ቅጥያ እናደርጋለን። ከዛ ጢ ጢ ጢ ደግሞ እንደዚች እግሯ ጋር በቀኝ በኩል ቅጥያ እናደርጋለን። ጣ አራተኛ ፊደል ነች እቺ ጣ። ጣ ደግሞ በግራ በኩል እግሯ ታጥራለች ማለት ነው። ጣ። ጤ ጤ ደግሞ አምስተኛ ፊደል ነች። ያው እንደዚህ ጠን ትጽፉና ቀለበት ማድረግ ነው። እንደዚህ ጤ።
ጥ። ከዛ ጥን ስትጽፉ ደግሞ በደንብ ተከታተሉ። ያው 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 ወረድኩ። ከዛ እንደዚህ ያደረኩ ጥ፣ ስድስተኛ ፊደል ጥ። ከዛ ጦ። ጦን ስንጽፍ ደግሞ በቀኝ በኩል እንደዚህ እናደርግና ያጥራል። እግሯ ታጥራለች በቀኝ በኩል ጦ። ከዛ ጧ። ጧን ስንጽፍ ደግሞ ያው ያው ጧን ስንጽፍ ደግሞ አራተኛ ፊደል እንጽፍና እንደዚህ እዚህ ጋር ቅጥያ ማድረግ ነው። እስኪ አንድ አብረን እንቁጠር። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጧ። እሺ ቀጥለን ደግሞ ጨና የጨን ቤተሰብ እናያለን። እሺ መጀመሪያ ጨን ስንጽፍ ከጠ ነው የምንነሳው። ራሷን ጠን ትጽፋላችሁ። እዚህ ጋር በደንብ ተከታተሉ። ይኸው ከዛ ምን ማድረግ ነው? ቀለበት ማድረግ ነው። ይኸው ጠን ጻፍኩኝ፣ ቀለበት አደረኩ። ጨ ከዛ ጩ። ጩን ስትጽፉም ይኸው በደንብ ተከታተሉ እየጻፋችሁ እሺ። ይኸው ቀለበት አደረኩ። ጩ ይኸው ልክ እንደ ጡ በቀኝ በኩል ቅጥያ ያላት ማለት ነው። ከዛ ጪ። ጪ ደግሞ አሁንም በተመሳሳይ ይኸው ጪ ሶስተኛ ፊደል ጪ። ከዛ ጫ ጫ ጫ ያው ጫ። ከዛ ጬ ጬ ጬ። ያው እዚህ ጋር ምን አላት? ቀለበት አላት። ጬ ደግሞ ጎኗ ጋር ቀለበት አላት። ጬ ጭ። ጭን ስንጽፍ ደግሞ ችን ራሷን እንጽፍና ያው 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 ቀለበት ያው ያው ጭ አምስተኛ ስድስተኛ ፊደል ጭ። ከዛ ጮ። ጮን ስንጽፍ ደግሞ ያው ያው እሺ ጮ ያው ጮ ላይ ደረስን ማለት ነው። ከዛ ጯ። ጯ ስንጽፍ ደግሞ ቀለበት እናደርጋለን። ከዛ እዚህ ጋር እንደዚህ ጯ። እሺ አንድ አብረን እንቁጠር፣ አብራችሁ ቁጠሩ እስኪ። ጬ ጩ ጪ ጫ ጬ ጭ ጮ ጯ። እሺ ይሄ ደግሞ ጨና የጨ ቤተሰብ ነው። እሺ አሁን ደግሞ ጰና የጰን ቤተሰብ እናያለን። እሺ ጰን ስትጽፉ ይኸው እንደዚህ ታደርጉና ይኸው ጰ ከዚህ ጋር እንደዚህ እናደርጋለን። ከዛ ጶ ጱ ጱ ከዚህ ጋር አሁንም ምልክት እናደርግና ጱ። ከዛ ጲ ጲ። ብዙ ልጆች እዚህ ፊደል ላይ ትቸገራላችሁ እና በደንብ ተከታተሉ እሺ። ከዛ ጲ ያው እያያችሁ ቪዲዮውን እየደጋገማችሁ መጻፍ ነው። እሺ ጲ። ከዛ ጳ። ቀስ ብዬ ለመጻፍ ሞክራለሁ። በደንብ ተከታተሉ እሺ። ጳ። ጳ ስንል ደግሞ ያው በግራ በኩል እንደዚች እናሳጥራታለን። ጳ። ከዛ ጴ። ጴ ስንል ደግሞ ጴ ያው ጴ ቀለበት። ከዛ እዚህ ጋር ጴ አምስተኛ ፊደል። ከዛ ጵ። ጵን ስንጽፍ ደግሞ አሁንም በተመሳሳይ ያው እየጻፋችሁ እሺ። ጴ ጵ እዚህ ጋር ያው ከላይ ቅጥያ እናደርጋለን። ፕ ፖ። ፖን ስንጽፍ ደግሞ አሁንም በተመሳሳይ ያው ፖ። ይሄ ደግሞ በቀኝ በኩል እንደዚች ፖ ሰባተኛ ፊደል ፖ ነች። ከዛ ጶ እሺ። ከዛ ጳ ስምንተኛ ፊደል ጳ አለች ማለት ነው። ጳን ለመጻፍ ደግሞ ይኸው ከዚህ ጋር እንደዚህ ጳ እዚች ጋር ምልክት አለች ማለት ነው። ስለዚህ ይሄን ይመስላል ማለት ነው። አንድ አብረን እንቁጠር። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጧ። እሺ በደንብ ደጋግማችሁ ጻፉ። ግልጽ ይሆናል ብዬ አስባለሁ። Pause እያደረጋችሁ በደንብ ደጋግማችሁ ጻፉ። ብዙዎቻችሁ ፊደል ታስቸግራችኋለች እና ደጋግማችሁ ለማየት ሞክሩ። ከዛ ቀጥለን ማን እናያለን? ጸን እናያለን። ጸን በተመሳሳይ ነው የምትጻፈው። ጸን ስትጽፉ ያው ጸ የጸና የጰ ልዩነቷ ምንድን ነው? የጰ ቅጥያ መኖሯ ነው። ሌላ ምንም ልዩነት የለውም። እሺ ጰ፣ ጸ፣ ጹ፣ ጹ፣ ጺ፣ ጺ፣ ጻ፣ ጻ፣ ጼ፣ ጼ፣ ጽ፣ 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 ጾ። ጾ ስድስተኛ ፊደል። ከዛ ጾ፣ ጾ፣ ጾ። ከዛ ማን አለች? ጧ አለች። ጿ። ጿ። እሺ አንድ አብረን እንቁጠር። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጿ። እሺ ይሄ ደግሞ ጸና የጸ ቤተሰብ ነው። ልዩነቱ ከጰ ጋር ምንድን ነው? የጰ ከላይ ቅጥያ መኖሯ ነው። እሺ ሌላው አጻጻፉ ተመሳሳይ ነው። በተመሳሳይ መጻፍ ትችላላችሁ ማለት ነው። እሺ ቀጥለን ደግሞ ሌላኛዋ ጸ አለች። እሷን እናያለን ማለት ነው። ይችኛዋ ጸ በደንብ እዩዋት። ያው ጸ፣ ጹ፣ ጹ፣ ያው እንደዚህ። ከዛ ጺ፣ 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 ከዛ ጻ፣ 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 ጼ፣ ጼ፣ ጽ፣ ጽ ከዚህ ጋር እንደዚህ ትኖራታለች። ከዛ ጾ፣ ጾ፣ ጾ። እሺ ይሄኛውም በተመሳሳይ ጸና የጸ ቤተሰብ ነው። ሁለተኛው ጸ ማለት ነው። እስኪ አብረን እንቁጠር። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ስለዚህ ስትጽፉ የሚቀላችሁ መጻፍ ትችላላችሁ እዚህ ጋር ማለት ነው። ነገር ግን ሁለቱንም ማወቅ ግዴታ ነው። ምክንያቱም ተጽፎ ጽሁፍ ላይ ብታገኙ ግዴታ መለየት ስላለባችሁ ማለት ነው። እሺ ቀጥለን ፈና የፈን ቤተሰብ እናያለን። በደንብ ተከታተሉኝ። እሺ ፈ ስንል ይኸው ፈ፣ ፉ፣ ፊ፣ ፊ ወደዚህ ጥፍ የምትል ነገር አለቻት። ያው ፊ፣ ፋ፣ ፋ። ያው ፉና ፋ እንዳይመሳሰሉባችሁ። ፉ ወደ ግራ የሄደች ነች። እሺ እንደዚህ ወደ ግራ ጠመም፣ ፋ ደግሞ ቀጥታ ነው፣ ቀጥሎ ነው የሚወርደው። ፋ፣ ፌ። ቀጥለን ፌን እናያለን። ያው ከዛ እዚች ጋር ቀለበት ማድረግ ነው። ያው ፌ አምስተኛ ፊደል። ከዛ ፍ፣ ፍን ስንጽፍ ደግሞ ያው ፍ፣ ያው ፍ ስድስተኛ ፊደል ፍ። ከዛ ፎ፣ ፎን ስጽፉ ደግሞ አሁንም ያው ቀለበት እዚህ ጋር እናደርጋለን።
ከዚህ ጋር በተመሳሳይ እንደዚህ ቀለበት እናደርጋለን። ፎ። ከዛ ፏ። ፏን ስንጽፍ ደግሞ ራሱ አራተኛ ፊደል ጽፈን ቅጥያ ማድረግ ነው። እሺ፣ ያው ፋን ጻፍኩኝ። ከዛ እዚህ ጋር እንደዚህ ቅጥያ ማድረግ ነው። ፏ። እሺ፣ አብረን እንቁጠር። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፏ። ቀጥለን የአማርኛ የመጨረሻ ፊደል ፐን እናያለን ማለት ነው። ቀላልና ተከታተሉኝ። እሺ፣ ያው ፐን ስንጽፍ ደግሞ አንድ ቋሚ አንድ አግዳሚ፣ ያው ቀላል ነው አይደል? ከዛ ፑ፣ ፑን ስንጽፍም በተመሳሳይ ቅጥያ ማድረግ ነው። ፐን እንጽፋለን፣ ቅጥያ ፑ። ከዛ ፒ፣ ፒን ስንጽፍም በተመሳሳይ እዚህ ጋር ቅጥያ ማድረግ ነው። ፒ። ከዛ ፓ፣ ፓን ስንጽፍ ደግሞ አሁንም በተመሳሳይ ይኸው ይኸው፣ ከዛ ይኸው ፓ፣ ፓ አራተኛ ፊደል ፓ። ከዛ ፔ፣ አምስተኛ ፊደል ፔ ስንጽፍ ደግሞ ይሄው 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 ቀለበት ቀለበት ፊደል ፔ። ከዛ ፕ፣ ፕን ስንጽፍ ደግሞ ይሄው ፕ። ከዛ ፖ፣ ፖን ስንጽፍ ደግሞ ይሄው፣ ከዛ ይሄው ፖ። እሺ፣ አሁን አብረን እንቁጠር። እሺ፣ አብራችሁ ቁጠሩ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ ዛሬ ይሄን ይመስላል ማለት ነው። ከሀ እስከ ፐ ያሉ ፊደላትን አንድ ባንድ አይተናል። በደንብ እነዚህን ተለማመዱ፣ practice አድርጉ። ደብተር ላይ በደንብ ተለማመዱ። ግልጽ ያልሆነ ነገር ካለ ወይም comment ካለ ደግሞ አሳውቁኝ። ለዚህ ቻናልም አዲስ የሆናችሁ ካላችሁ like፣ share እና subscribe በማድረግ አበረታቱን። በጣም አመሰግናለሁ። በያላችሁበት ሰላም ሁኑልኝ።